አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ፕሮግራማችን ነው። የሀሳብ መድረክ ሁልጊዜ አዳዲስ ሀሳቦችን ከአዳዲስ እንግዶች ጋር ይዞ ወደ እናንተ በየሳምንቱ ይቀርባል። ዛሬ ቤተ ክርስቲያንና መንፈስ ቅዱስ የሚል ርዕስ ይዘን ወደ እናንተ መጥተናል። በዚህ ርዕሰ ጉዳይ ላይ የጋበዝነው እንግዳ ተገኝ ሙሉጌታ ይባላሉ። ተገኝ ሙሉጌታ ደራሲ ናቸው፣ እንዲሁም የስነ መለኮት መምህር ናቸው። ከዛም የተነሳ በመንፈስ ቅዱስ ላይ አሁን አዲስ መጽሐፍ እየጻፉና ጥናት ላይ እያደረጉ ያሉ ታላቅ ባለሙያ ናቸው። ተገኝ ሙሉጌታ ጥሪያችንን አክብረው ስለመጡ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
አንቱ ልበለዎት ወይስ አንተ ይሻላል?
ግድ የለም አንተ በለኝ።
አንተ ልበል። ምክንያቱም ተመልካቾችንም እርስዎንም ለማስፈቀድ ነው። ስለዚህ ከዚህ በኋላ ለውይይቱ እንዲመች አንተ እያልኩኝ ባገኘሁት ፍቃድ እንወያያለን። ርዕሰ ጉዳያችን መንፈስ ቅዱስና ቤተክርስቲያን የሚል ነው። እስኪ ወደዚህ ታላቅ ርዕስ ከመግባታችን በፊት ተመልካቾችና አድማጮች ከዚህ ርዕሰ ጉዳይ ጋር ምን ያክል ግንኙነት እንዳለህ መጠነኛ ግንዛቤ እንዲያገኙ የትምህርት ደረጃህን፣ አሁን እየሰራህ ያለውን ነገር እና በአንተ የተጻፉትን መጽሐፍቶች በአጭሩ እስኪ ንገረን።
እኔ ብዙም አልገፋውም፣ ግን ስነ መለኮት አስተማሪ ነኝ። ማስተርስ አለኝ በዛ ከኢገስት። አማኑኤል ባፕቲስት ነው ያለሁት፣ እዛ አገልጋይ ነኝ። አሁን እንኳን አብዛኛውን ወደ ስነ መለኮት ትምህርት ቤቶች ነው ያዘነበልኩት። እዛ አስተምራለሁ። Systematic theology መምህር ነኝ። መጽሐፎች ጽፌያለሁ። መጀመሪያ መጽሐፍ የ devotion መጽሐፍ ናት። ስለ ጸሎት፣ ስለ ጾም እንደዚህ የምታወራ ናት እና እሱ devotional book ነው። የህይወት ጸጋና ቀጋ ትባላለች። አሁን ደግሞ ከዛ በኋላ የእግዚአብሔር ክርስቶስ more የ theological የሆነ academic መጽሐፍ ነው። ከዛ ደግሞ የእግዚአብሔር ቤተክርስቲያን የሚል ባለፈው አመት የወጣ መጽሐፍ አለ። እሱም አለ። አሁን ደግሞ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የእግዚአብሔር የሚል series ኦች አሉ። የእግዚአብሔር ክርስቶስ፣ የእግዚአብሔር ቤተክርስቲያን፣ የእግዚአብሔር መንፈስ፣ የእግዚአብሔር ሰው፣ የእግዚአብሔር መንግስት የሚሉ እንግዲህ ወደፊት እንደዛ አደርጋለሁ። አሁን ግን በእጄ ላይ ያለው ምናልባት የሚቀጥሉት ወራቶች ወይ መስከረም ብያለሁ ወይ ደግሞ ከዛ በኋላ ይወጣል የእግዚአብሔር መንፈስ የሚለው ማለት ነው።
የእግዚአብሔር መንፈስ የሚለው መጽሐፍ በፊታችን መስከረም እንጠብቃለን። ስለዚህ የዛሬው ርዕሰ ጉዳይ በቀጥታ ከአንተ ጥናት ንባብና ዝግጅት ጋር ይያያዛል። ለዚህ ነው የሀሳብ መድረክ ግብዣውን ለአንተ ያቀረበው። እስኪ እንደው ወደ መጀመሪያው ጥያቄ ልውሰድህ ተገኝ። መንፈስ ቅዱስ ላይ የሚነሱ ታሪካዊ ጥያቄዎች አሉና እነዚህ ታሪካዊ ጥያቄዎች ከኢትዮጵያ የወንጌላውያን አማኞች ዘንድ ወይም በእኛ አውድ እንዴት ነው የምታያቸው? ምንድን ናቸው በታሪክ የሚነሱት በዚህ ጉዳይ ላይ?
ጥሩ ጥያቄ ነው። መጀመሪያ clear out ማድረግ፣ ማብራራት ያለብን ነገር እንደዚህ ትምህርቶች፣ ስነ መለኮቶች ወይም ቴዎሎጂዎች በመንፈስ ቅዱስ ላይ፣ አሁን ነገረ መንፈስ ቅዱስ ሲባል ስነ መለኮት ነው፣ ትንተና ነው፣ እዛ ላይ ያለ ጥናት ነው። መንፈስ ቅዱስ በራሱ ምንም ጥያቄ የለበትም፣ ሕልውና ያለው ነው፣ አምላክ ነው። ግን በታሪክ ውስጥ ስለ መንፈስ ቅዱስ ሲጠና ሁለት ጥያቄዎች ይነሳሉ። Ambiguity ብዥ ስለሚል ማለት ነው። እንደ አብ ሁሉ እንደ ወልድ ሁሉ መንፈስ ቅዱስም clearly አካል አለው ወይ ነው አንዱ ጥያቄ።
አካል አለው ወይ?
አካል አለው ወይ ነው። Person ነው ወይ? አካል ሲባል አድማጮች እንትን physicality እንዳይሆን፣ ግን አካል አንድ ነገር አካል አለው ሲባል ስሜት፣ ፍቃድ፣ እውቀት አለው ማለት ነው። በራሱ ሕልውና አለው ማለት ነው። ሁለተኛው እንደ አብ እንደ ወልድ ሙሉ አምላክ ነው ወይ? እሱም እኩል አምላክ ነው ወይ?
ይህም በጥያቄነት ይነሳል።
ይህም ጥያቄነት ይነሳል። ከጥንት ጀምሮ ቤተክርስቲያን ጉባኤያት ተሰብስበው የሚያወግዟቸውም ነበሩ። ከዛ በኋላም በተለያዩ መንገድ ያንኑ ነገር form እየቀየረ ይታያል። ቤተክርስቲያን ውስጥ ይታያል። መንፈስ ቅዱስ ሲነሳ እነዚህ ነገሮች ይነሳሉ። ግን በመሀል ያን ያህል ትልቅ ጥያቄ አይደለም። ምስራቅና ምዕራብ አብያተ ክርስቲያናትን የለየ መስረጽ የሚባለው flow theory፣ ከማን ነው መንፈስ ቅዱስ የመጣው? አሁን የምስራቃውያን የኢትዮጵያን ኦርቶዶክስ ጨምሮ ከአብ ነው የወጣው ትላለች፣ ከአብ ነው የወጣው ትላለች። የምዕራባውያን ደግሞ አሁን ደግሞ ካቶሊክ እና ፕሮቴስታንቱም ከአብም ከወልድ ነው ይላሉ።
ይሄ ብዙም እንትን
የጠራ አይደለም ክርክሩ።
አዎ፣ ያ ግን መጀመሪያ ያልኩ ሁለቱ ጥያቄዎች basic ናቸው። አሁንም መንፈስ ቅዱስ የእግዚአብሔር መንፈስ ብዬ ስጽፍ ከታሪካዊ ጥያቄዎች ነው የምነሳው። ይሄ ነገር አሁንስ እንዴት ነው ደግሞ ይታያልም። አሁን በጣም መንፈስ ቅዱስን በጣም እንለማመዳለን የሚሉ ህልውናውን ሲረሱት ወይም ዝም ብሎ ኃይል ብቻ ሲያደርጉት ታያለህ።
የሚላክ ከሆነ ቦታ ብቻ የሚመጣ እንጂ ራሱ አምላክ መሆኑን ህልውና እንዳለው ግንዛቤው የለም።
እንደሚፈቅድ
እንደሚከለክል አይታሰብም።
አይታሰብም። እንደዚህ አይነት እንትኖች ይታያሉ በመንፈስ ቅዱስ እንለማመዳለን በሚሉ ይሄ
ግን በኋላ እናነሳዋለን። እንደው አሁን ዝም ብለን እንትኑን ምንድን ነው መሰረት እየጣልንለት እንድንሄድ ሀሳቡን ምናልባት መንፈስ ቅዱስን ራሱን የቻለ ማንነት አለው፣ ስብዕና አለው የሚለው ነገር በደንብ እንዳይገባን ያደረገው መንፈስ ቅዱስን ከልምምድ ጋር ስለምናያይዘው ነው።
አዎ ይመስለኛል። በቂ ማስረጃ በሌላ በኩል ላናመጣ እንችላለን፣ ግን ከልምምድ ጋር ስለሚያያዝ ነው። ደግሞም የታሪክም ጸሐፊ ፈረንጆች ብዙ ይጽፋሉ። ስለዚህ forgotten God ይላሉ። ለምሳሌ የተረሳው እግዚአብሔር ይላሉ። ስሉስ አሐዱ አምላክ ነው የምናምነው እኛ፣ ስላሴ ነው ስላሴ ብለን ነው የምናምነው። ስሉስ አሐዱ አምላክ ነው፣ እግዚአብሔር አንድ ነው፣ አብ ወልድ መንፈስ ቅዱስ ባል ደግሞ አካል አለ እንላለን። በግሪኮቹ hypostasis ይላሉ። እነዚህ አይነት ነገሮች አሉ። ለዚህ ሶስተኛው ለምሳሌ እግዚአብሔርን ስታነሳ እግዚአብሔር ላከ፣ አብ ላከ እንላለን። ወልድ ተላከ እንላለን። መንፈስ ቅዱስስ ደግሞ አሁን እንደዚህ አይነት functional ነገሮችን ስታይ ድብዝዝ ያለ ግን መንፈስ ቅዱስም ልጁን የመሲህነት office ቀብቶ በወንጌላት ላይ እናያለን። ቀብቶት ከመሲሁ ጋር ሲሰራ ታያለ። እንደውም እኔን መሳደብ ሌሎች ነገር መሳደብ ትችላላችሁ፣ እሱም መሳደብ ግን ብሎ ጌታ እስኪናገር ድረስ እንደዚህ እንደዚህ አይነት ነገሮች አለመረዳትም የመንፈስ ቅዱስን ሕልውና ዝቅ የማድረግ ነገሮች አለ።
እንደው በአንተ ንባብ ከዚህ ከታሪካዊ ጥያቄ ሳንወጣ የኢትዮጵያ የወንጌላውያን ወይም ደግሞ ፔንቴኮስታልም ጨምሮ የትኛው ነው በጣም የሚጫነን ከነዚህ ሶስት የታሪካዊ ጥያቄዎች?
Interesting። የኢትዮጵያ ወንጌላውያን ብለህ ያው ፔንቴኮስታል አልክ አንተም። ከስደቱ በኋላ አሌክስ ያው እንደምታውቀው interview ም ሰርተህ ታውቃለህ። እኔም በጥናት ያካትቻቸዋለሁ። ከ interview ከደርግ ስደት በኋላ ቤተክርስቲያን ስትወጣ ፔንቴኮስታል ነው የሆነችው አብዛኛውን። አሁን ለምሳሌ የእኛ ቤተክርስቲያን ባፕቲስት ነው background እና ከተካዮቹ ወይም መጥተው እዚህ mission ከሰሩት ፈረንጆች እስክንጋጭ ድረስ፣ አይ እኛ እንደዚህ ነው የምናምነው እስኪሉ ድረስ ሽማግሌዎች መለያየት ሁሉ ተፈጥሮ ነበር። የ denomination ይሄ fundamental የሚባሉ denomination ኖች ደብዝዘዋል። ምክንያቱም ያ ስደት ምንድን ነው ያደረገን? መካነ ኢየሱስም ሉትራኑ፣ ባፕቲስቱንም፣ ሙሉ ወንጌሉንም፣ ገነት church ኑንም ሁሉንም አንድ ላይ ነው ያደረገ ነበር።
Underground ስለሆነ ሁሉንም አንድ ላይ አዋህዶታል፣ ውህደት ፈጥሯል።
አዎ፣ እዛ ያለው attachment ቀላል አይደለም። የእግዚአብሔርን መንፈስ በእርግጥም በብዙ ነገር ያግዛቸው ነበር። ሲወጡ ሰው የመንፈስ ቅዱስ ስጦታዎችን የሚለማመድ ነው። ሁሉም church የመንፈስ ቅዱስ ስጦታዎች ጎልተው ይታያሉ። ስለዚህ አብዛኛውን ቤተክርስቲያን ፔንቴኮስታል ነው ማለት ይችላል። ድሮ ብርቅ ነው ሙሉ ወንጌል ጋር እንደዚህ ምናምን የምናያቸው ነገሮች መካነ ኢየሱስ ሲደረግ ታያለህ። ሌላም ቸርቾች እነ መካነ ኢየሱስ ሉትራያን ነው አብዛኛው ነገራቸው። ለዚህ ኢትዮጵያና ቤተክርስቲያናት አብዛኛውን የወንጌላን ብንልም አብዛኛውን ፔንቴኮስታል ሆነዋል። የፔንቴኮስታል ልምምድ አላቸው። ምናልባት የእምነት አንቀጻቸው ሌላ ሊሆን ይችላል እንጂ አገልጋዮቻቸው፣ የ church congregation ኑ አብዛኛውን ፔንቴኮስታል አይነት መልክ አለው።
ስለዚህ ከዚህ የተነሳ ከታሪካዊ ጥያቄ ከኛ ጋር በደንብ የሚያያዙ የትኛው ነው ከሶስቱ?
ማለት በ denomination ደረጃ?
አይ እንደው እንደ ሀገር ዝም ብለህ ምልከታ።
ፔንቴኮስታል ልምምዶች አሁን የትም ቦታ አለ። ፔንቴኮስታል ልምምድ minority አይደለም። አሁን እንደዚህ አታድርግ እንደዚህ አድርግ የሚባል አይደለም። ፔንቴኮስታል ልምምድን accept global ለነገሩ በዓለም አቀፍም ደረጃ ነው። የ global movement ሆኗል። አሁን ወደ East ስትሄድ፣ ወደ ቻይና፣ ወደ ኢንዶኔዥያ ምናምን ስትሄድ፣ ወደ ላቲን አሜሪካ ምናምን ስትሄድ ይሄ ነው movement ኡ። አሁን ድነት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ከማለት እኩል ምናልባትም በላይ የመንፈስ ቅዱስ ስራ ነው እየጎልቶ ያለው።
ስለዚህ የመንፈስ ቅዱስ season ነው ብለን እንውሰድ።
እንደሱ አይነት ቃል ለእኔ ይከብደኛል።
ለእኔስ ቢሆን ለአንተ ምን ባፕቲስት ስለሆንክ ነው የከበደ ወይስ ምንድን ነው? ማለት አሁን እኮ እየነገርከኝ ያለኸው ዓለም ላይ ተጽዕኖ እንዳለው ካመንክ፣ ኢትዮጵያ ውስጥም ያ ነገር ከሆነ season ኡ የመንፈስ ቅዱስ ነው እንዳትል ምንድን ነው ያገደ?
ምንድን ነው ያገደኝ? Theologically ነው፣ ከቤተ ክርስቲያን አኳያ ሳይሆን እንደ ስነ መለኮት ሙያ already ከበዓለ 50 ጌታችን ኢየሱስ ክርስቶስ በአባቱ ቀኝ ከከበረ እና ከአባቱ ተቀብሎ መንፈስ ቅዱስን ካፈሰሰ ቀን ጀምሮ face of God ይላሉ ፈረንጆቹ። አሁን አጠገባችን ያለው እግዚአብሔር ከሶስቱ አንዱ መንፈስ ቅዱስ ነው። በመንፈስ ቅዱስ አብ አለ፣ በመንፈስ ቅዱስ ወልድ አለ። ስለዚህ ከዛም ጀምሮ የቤተ ክርስቲያን ዘመን የመንፈስ ቅዱስ ዘመን ነው። Season ስንለው ብዙ error ኦች ያመጣሉ። ለምሳሌ የሆነን ዘመን ያለ መንፈስ ቅዱስ እናደርግና አሁን የሆነ ነገር ተፈጥሯል በሚል አላስፈላጊ ምናልባትም ታሪካዊ የሆኑ doctrine ኦችን የመሻር አይነት አካሄዶች ይገኛሉ።
ለግድፈት ይዳርገናል።
ግድፈት ይዳርገናል።
ወድጄዋለሁ ጥንቃቄህን። ምንድን ነው እኔ በእርግጥ ላሳስተህ አይደለም፣ እንደው ዝም ብዬ ጥያቄውን ያነሳሁት። ከዚህ ጋር ግን ተያይዞ አንድ ነገር ላንሳልህ። ኢትዮጵያ ውስጥ አንዳንድ እንቅስቃሴዎች አሉ። በጣም ጎልቶ የወጣም ባይሆን የመጀመሪያው በሐዋርያት ስራ የመጣው የወረደው በ120ው ላይ የወረደው የመጀመሪያው ወንዝ ነው። አሁን ደግሞ ሁለተኛው ወንዝ ቤተክርስቲያን ወደሚቀጥለው ከፍታዋ ለመውሰድ፣ ማለት አሁን ካላት የተሻለ ቤተክርስቲያን መግዛት እንድትችል በጽድቅ ማለት ነው። የቤተክርስቲያን ጥራት፣ የአማኞች ጥራት እንዲኖር፣ መንፈሳዊ ከፍታ እንዲኖር፣ አጠቃላይ አሁን ያላት mission ወደ ተሻለ ነገር እንድትፈጽም ሁለተኛው ወንዝ የመንፈስ ቅዱስ ኃይል በኢትዮጵያ ላይ ይነሳል የሚሉ ሰዎች አሉ። ተስፋ አለን፣ መጽሐፍ ቅዱሳዊ ተስፋ አለን፣ ትንቢታዊ ተስፋ አለን ብለው ያስባሉ። አንተ መነሻ ባፕቲስትም ቢሆን በመንፈስ ቅዱስ እንቅስቃሴ ውስጥ ታምናለህ። ከዛም አልፎ ከማመንም አልፎ ደግሞ research እየሰራ ነው፣ ጥናት እያደረግክ ነው። ጥናት ስንል መጽሐፍ ቅዱስ እንድናጠና እንድንመራመር ይፈቅዳል። አንዳንድ ጊዜ ጥናት ስንል ሰዎች ግራ ሊጋቡ ይችላሉ። እና ከዚህ ንባብ ተነስተህ፣ ዓለም ላይ ካለው የመንፈስ ቅዱስ እንቅስቃሴ ተነስተህ አሁን ኢትዮጵያ ውስጥ ይሄን ነገር የሚጠብቁትን ወገኖች ምን ትላቸዋለህ?
ይሄ እንግዲህ እንደዚህ አይነት ሀሳቦች እንዲህ አይነት ይህን ሀሳብ ያመጡ ወንድሞች ጋር ነው ምንድን ነው ምክንያቱ ብሎ ማየት። ይሄ ግን
ምልከታህን እሳቤው ስላለ already ሚዲያ ላይ አለ፣ ስራ ይሰራሉ፣ ያሰለጥናሉ፣ ministry ያላቸው። እኔ ጠጋ ብዬ ለማየት ስሞክር already የመጀመሪያው ወንዝ በሐዋርያ ስራ ላይ የፈሰሰው ነው ብለው ያምናሉ። አሁን ደግሞ የመንፈስ ቅዱስ ወንዝ ወደ ቤተክርስቲያን እንደገና ይመጣል።
የእኔ ምልከታ የመንፈስ ቅዱስ ወንዝ ድጋሚ አይመጣም። እንትን ይታደሳል፣ አማኝ ይታደሳል። ቤተ ክርስቲያን እንኳን በእኛ ዘመን በሐዋርያትም ዘመን ጥቂት እኮ ጥቂት እንደተራመዱ opposition ምናምን ሲመጣ መንፈስ ቅዱስ ይወርድባቸዋል፣ ይሞላቸዋል። ይቅርታ ቃሌ ይሞላቸዋል። የመንፈስ ቅዱስ ሙላት አለ በየጊዜው። ምናልባት አንዳንድ ጊዜ በዓለም ላይ ያለ political chaos ኦች እና በዓለም ላይ ላሉ አሁን ለምሳሌ እንደ First and Second World War እንደዛ ከዛ በኋላ የቤተክርስቲያን በአዲስ መንገድ ምናልባት ትምህርቶቿንም አመራሮቿንም አስተካክላ በአዲስ መንገድ እንድትሄድ የመጣ ወይም ሙላት ነበር፣ እንቅስቃሴ አለ። ከ Second World War በኋላ እንቅስቃሴ አለ። ሰው ሁሉ በ doctrine ዝም ብሎ ቀጥ ብሎ የሚሄደውን doctrine እየጠላው አይደለም። ምክንያቱም doctrine ነው ማስተምረው። ግን ከአንዳንዴ ሰዎች ከአእምሮ ወደ ልብ ማይሄድ ረጅም ረጅም መንገድ ነው ይባላል። ዝም ብሎ 18 ኢንች ነው ይላሉ። ግን ረጅም መንገድ ነው። የዝም ብሎ በ doctrine ብቻ ከሚካሄድበት ሰው እያመነ ተስፋ እያደረገ ምናልባት የምንወዳቸውም ሲለዩን ምናልባት በሀገር ላይ ምንም የ political ተስፋ ሲታጣም የሚረዳቸው መንፈስ ነው። እና የኔ እንትኑን ይገባኛል ማለት መታደስ አለብን። አንድ ጥያቄ ነው። መታደስ አለብን። ኢትዮጵያ ብቻ አይደለም፣ ዋና የዓለም ክፍል ኢትዮጵያ special ከእግዚአብሔር ጋር ቃል ኪዳን እንዳላት አላምንም። ምንም ሰው ሊያሳምነኝም አይችልም በዚህ ጉዳይ። ግን በብዙ ነገር ተጎድተናል። አዎ። ስለዚህ የእግዚአብሔር እጅ ያስፈልገናል፣ በጣም ያስፈልጋል። እንደዚህ ይህንን ሀሳብ ያነሳውን ሀሳብ ምናልባት ወንድሞቻችን የሚያነሱት ሀሳብ አንድ movement አለ በዓለም ላይ፣ NAR የሚባል movement አለ። NAR movement ምንድን ነው intention ኑ? የሰባቱን ተራሮች መያዝ ማለት ነው። ማለት ቤተክርስቲያን እንድትቆጣጠር ማለት ነው። እነዚህ ሚዲያን፣ ባህሉን፣ ቤተሰብን ምናምን የሚባሉ ሰባት እንትኖች አሏቸው።
እሱ already መንፈስ ቅዱስ አያስፈልገውም ብዬ ነው ስል politically ጫና በሌላው ላይ መፍጠር አይደል? በሁሉም ነገር ላይ ክርስቲያኖች dominate ያድርጉ፣ ፖለቲካውንም፣ ኢኮኖሚውንም፣ ሚዲያውንም፣ ምኑንም ምኑንም ያደርጉ ማለት እኮ ይህን ለማድረግ መንፈስ ቅዱስ ኃይል አያስፈልግም።
እንደሚያያይዙት ልንገር፣ ራሳቸው የሚያያይዙትን ማለት ነው። በሐዋርያቱ የተነሳው ኃይል የተነሳው አቅም እዚህ ድረስ አምጥቶናል። አሁን secularism ማንቀሳቀስ አቅቶታል መንፈስ ቅዱስ። Secularism አንዱ ባህሪ ምንድን ነው? ቤተክርስቲያንንና ቤተክርስቲያን የምትሰራበትንም ኃይል በአዳራሽ መገደብ ነው። ስለዚህ public ቦታ አይፈለግም። ለምሳሌ ምናልባት አሁን ጥሩ መንግስት ስላለን ይሆናል እንጂ public ላይ መስበክ ምናምን አይቻልም። ለምን? እምነትህ የግል ይባላል። ሃይማኖት የግል፣ ሀገር የጋራ አይደለ? ራሱ የ secularism አንዱ intention ነው። ስለዚህ በአዳራሽ የተገደበው ነገር የሀገር ሁሉ እንዲሆን New Apostolic Prophetic Reformation movement የሚባለው እንዲሆን አዲስ ኃይል ምናልባትም እንደነ ጴጥሮስ አይነት፣ እንደነ ጳውሎስ አይነት፣ እንደነ ዮሐንስ አይነት ሐዋርያ የሚነሳበት ዝናብ፣ የመንፈስ ቅዱስ ዝናብ ይመጣል ይላሉ። ያ ዝናብ አገር መልካም ነገር እንድትሆን ነው። ምናልባት ለክርስቶስ ቤተክርስቲያን ለክርስቶስ መምጣት እንድትዘጋጅ እንደዚህ ያደርጋታል ብለው ያስባሉ። Which is unbiblical፣ መጽሐፍ ቅዱሳዊ አይደለም ይሄ ማለት ነው። የቅድም መግቢያ ላይ እንዳልኩ የቤተክርስቲያን ዘመን የመንፈስ ቅዱስ ዘመን ነው። የቤተክርስቲያን ዘመን የመንፈስ ቅዱስ ዘመን ነው እንድል ሶስተኛ ደግሞ ነው የቤተክርስቲያን ዘመን የስደት ዘመን ነው። በየትኛውም በሰለጠነ መንግስትም ይሁን remote በሆነ መንግስት ቤተክርስቲያን ሁል ጊዜ opposition አላት። ምክንያቱም ይህንን ዓለም ብቻውን አይደለም እኛ የምናየው፣ ሰይጣን አለ፣ የሰዎች ፍልስፍና አለ፣ ነገስታት አሉ፣ ማያምኑ ነገስታት አሉ፣ ህዝብን ያስትብኛል ምናምን በሚል opposition አለ። ስለዚህ ቤተክርስቲያን ያለችበት ዘመን ሁሉ እንደዚህ አይነት ነገሮች አሉ። ለዚህ መድኃኒቱ በሐዋርያት ዘመን ጀምሮ የፈሰሰው የእግዚአብሔርን መንፈስ እንድንሞላ እንዲያስታጥቀን እና ከእሱ ጋር ጥሩ approach መፍጠር ነው እንጂ አሁን ያለው አልቋል፣ ከዚህ በኋላ አዲስ ይመጣል ብሎ ማሰብ ትንሽ መጽሐፍ ቅዱሳዊ የሆነ አይመስለኝም የኔ ምልከታ።
እንደዛ ነው የምታስበው አንተ። እስኪ ቅድም የነካካ ነው ሀሳብ አለ በደንብ እንድትሄድበት ከዚህ መንፈስ ቅዱስ ልምምድ ነው፣ ጥናት አያስፈልገውም፣ ትምህርትም አያስፈልገውም ብለው የሚያስቡ ሰዎች አሉ። መንፈስ ቅዱስ ማለት ለብዙዎቹ አሁን ዛሬ ስለ መንፈስ ቅዱስ ሲታሰብ ከመወራጨት ጋር፣ ከመዝለል ጋር፣ እንቅስቃሴ ከማድረግ ጋር፣ ከመጮህ ጋር እንደዛ ነው የሚታሰበው። የእግዚአብሔርን ቃል መሰረት አድርጎ መንፈስ ቅዱስ ላይ መጽሐፍ እንደሚጽፍ ሰው መንፈስ ቅዱስ እግዚአብሔር ይጠናል ብለህ ነው የምታስበው?
አዎ፣ እኔ ሁልጊዜ መጽሐፎችን እነዚህ አሁን series ኦችን መጽሐፍ የእግዚአብሔር የሚባሉ ስጽፍ መግቢያ ላይ ይህንን ነው የምለው። መግቢያ ላይ እንደዚህ ዝም ብሎ ማንም ሰው common የተማረም ያልተማረም የጌታን የሚያውቅ ሰው ሁሉ እግዚአብሔርን አጠናለሁ ስትሉ እውነቱን ይከብዳል። እኔም ለራሴም ሕሊናዬ አይፈቅድም። እግዚአብሔርን የማይታወቅ ከመታወቅ የሚያልፈውን እና ውስንነት የሌለውን፣ በራሱ የሚኖረውን፣ ለመኖር አየር ምግብ ምናምን የማይፈልገውን ሁሉን የፈጠረ እግዚአብሔር እንደኔ አይነቱ ትንሽና በአእምሮ በጣም እንትን አጠነዋለሁ ማለት ልክ አይደለም። ልክ ነው። አንዳንድ ግን ሌላ ተያያዥ ነገር አለው። ስለ መንፈስ ቅዱስ ስናጠና ምን ማለት ነው? ምንድን ነው የምናጠናው? ስለ መንፈስ ቅዱስ ነው የምናጠናው። ስለ መንፈስ ቅዱስ፣ መንፈስ ቅዱስ ስለ መንፈስ ቅዱስ ምክንያቱም እሱን አይደለም።
ስለ እሱ ነው የምናጠናው እንጂ እሱን አይደለም።
የአንድ ክርስትና ውስጥ ትልቁ doctrine ኦቻችን እንዲህ ይላል፣ unless God reveal himself ወይም እግዚአብሔር ራሱን እስካልገለጠ ድረስ አናውቀው። የእኛ አምላክ ደግሞ ራሱን የገለጠ አምላክ ነው። ከመጀመሪያ የገለጠውን እናነባለን። እንዴት ነው ራሱ መጽሐፍ ቅዱሳችን ይፈቅዳል። ተጫወተው፣ መግቢያ መውጫ ላይ ጻፈው፣ አውራው፣ እንደዚህ ይላል፣ አሰላስለው፣ rehearse አድርገው፣ ደጋግመው ይላል። ስለዚህ ጥያቄ መሆን ያለበት ስለ መንፈስ ቅዱስ ስናጠና what will be the object of study፣ የምናጠናበት object ኡ ምንድን ምንን ነው የምናጠናው? መንፈስ ቅዱስን ለማጥናት፣ የማይታየውን እግዚአብሔር ለማጥናት ምን ላጥና? አይ ህልሜን አጥና ሲል አይ ህልም ሌላ ሰው ላይቀበለው ይችላል። የጋራ ነገር ያስፈልገናል። አይ ራእይን አጥናው ሲል አይ ራእይን ማጥናት ለሁሉም ሰው አይሆንም። ምክንያቱም ራእይን ልትሳሳት ትችላለህ። ሰዎች ሁሉ እንደዚህ አይነት እንትኖች አላቸው። Shortcoming አለን እኛ ሁላችንም፣ እኔም ጨምሮ ሁሉም ሰው እንደዚህ አለው። ስለዚህ ምንድን ነው እግዚአብሔር ለሁላችን ዳኛ አድርጎ ያቀረበልን? እሱ የእግዚአብሔር ቃል ነው። እግዚአብሔርን ቃል ስናጠና ስለ መንፈስ ቅዱስ እናጠናለን ማለት ነው። የእግዚአብሔር ቃል አለ። እንደገና ደግሞ ቅዱሳን የሆኑ አባቶች ከሐዋርያቱ ቀጥሎ ያሉት እኮ ተሰብስበው ቁጭ ብለው ይህን ነገር ይሰሩት ነበር። በእነሱ ጊዜ ከገጠማቸው ችግር የተነሳ፣ ከተነሱባቸው የስህተት አስተምህሮች የተነሳ የሰሩት ነገር አለ። ስለዚህ በዋናነት የእግዚአብሔርን ቃል እናጠናለን። ሲቀጥል ደግሞ ትውፊት እናጠና። ፕሮቴስታንት የትውፊት ጠላት አንዳንድ ጊዜ ተደርጎ ይነገራል። No፣ ትውፊት እኮ የተፈተኑ ትውፊት፣ የእግዚአብሔርን ቃል የሚደግፉ፣ የእግዚአብሔርን ቃል የሚያብራሩልን ትውፊቶች እናጠናለን። ስለዚህ መንፈስ ቅዱስ ሲባል መጽሐፍ ቅዱስ እንደማጠና ሁሉ የ Cappadocian Fathers ኦችን አጠናለሁ። እነዚህ ሰዎች ናቸው መንፈስ ቅዱስ ከአብ ከወልድ እኩል እንደሆነ ከመጽሐፍ ቅዱስ አውጥተው ይኸው pneumatology ወይም ይኸው ነገረ መንፈስ ቅዱስ ብለው ያቀረቡ። Credit እንሰጣቸዋለሁ። ግን የእግዚአብሔርን ቃል ያህል አይደለም። ሊሳሳቱ ይችላሉ። ለእኔ የእግዚአብሔርን ቃል ሳጠና፣ የእነዚህን የቅዱሳን አባቶች ትውፊት ሳጠና ነገረ መንፈስ ቅዱስን አጠናው ማለት ነው። የእኔ ጥናት በሆነ ዘመን ሊደክም ይችላል። ቴዎሎጂ እኮ አንዱ የምናጠናው አንተም ታውቃለህ። በየጊዜው የሚነሱ ቴዎሎጂዎች የሆነ ነገር ለመመለስ ነው የሚነሱት። ጥያቄው ካለፈ በኋላ እኔ ጋር ሲመጡ ድክም ይላሉ። እንደገና ለእኔ ዘመን የሚሰራ አድርገን ከዛ ተነስተን የሆነ progressive የሆነ ወይም የበለጸገ ስነ መለኮት እንሰራለን። አሁን በእኛ ዘመን ያለውን አይነት የመንፈስ ቅዱስ እንቅስቃሴ በሐዋርያቱ ዘመን ላይኖር ይችላል። ምክንያቱም የእነሱ ዘመን ጥያቄ እና የእኛ ዘመን ጥያቄ የተለያየ ነው። ግን አንዱ መንፈስ ነው አሁን የሚሰራው። ስለዚህ እንዴት ነው መንፈስ ቅዱስ የሚሰራው ብዬ የእነሱን እያጣቀስኩ፣ የእግዚአብሔርን ቃል እያጣቀስኩ የእኛን ዘመን አርማለሁ፣ የእኛን ዘመን ስነ መለኮት አቀርባለሁ ማለት ነው። ስለዚህ መንፈስ ቅዱስ አይጠናም ልምምድ ነው የሚሉ ሰዎች አንዱ ይህንን መታረም፣ ይችን ልምምድ ከየት ጀመሯት? ራሱ ልምምድ መንፈስ ቅዱስ የሚለውን እኮ በሐዋርያቱ ላይ ወርዶ በአዲስ ቋንቋ አናግሯቸው ሰዎች በመንፈስ ቅዱስ ተቀብተው በሽተኛ ሲፈውሱ፣ አጋንንት ሲያባርሩ፣ ወንጌልን ሲያሰራጩ ያነበቡት ነገር ነው። እሱኑ ነገር አለ እንለማመድ የሚባለው። እሱን ያነበባችሁትን ነገር በጥሩ understanding እናድርገውና የቤተ ክርስቲያን ይሁን፣ አሁን ሰዎች ብቻ የጋራ ይሁን።
የጋራ ይሁን ነው። አንድ ነገር ላንሳልህ፣ እንደው ፈጠን ፈጠን የምለው ሌሎች ርዕሰ ጉዳዮች በውይይታችን እንድንሸፍን ነው። ብዙ ጊዜ ስነ መለኮት መምህራን ወይም ደግሞ ተመራማሪዎች ወይም አዋቂዎች የመንፈስ ቅዱስን እንቅስቃሴ ይገፋሉ፣ ያዳፍናሉ።
ያዳፍናሉ።
ያው አዳፍኔ ነህ እንደ አንተ አንዱ ከመካከል ከነሱ መካከል ማለት በደንብ ቶሎ አወጣኸው ቃሉን ብዬ ነው። ሀሳቢ ገብቶሃል የምልህ እንደዛ አይነት ፍረጃ አለና ይሄ ፍረጃ ከምንድን ነው የተነሳው? መቼም አንድ ነገር ዝም ብሎ ከሜዳ አይነሳም። አይተህም ከሆነ ሰዎች እንቅስቃሴ ውስጥ በጣም የነበሩ ሰዎች፣ ሁሉም አይደለም፣ ብዙዎች ወደ ትምህርት ቤት ሲገቡ ያቆማሉ። በእኔ እይታ ወይ ከመጀመሪያ ያ ነገር የመንፈስ ቅዱስ አልነበረም። እኔ እንደዛ ነው የማስበው። ከሆነ ግን ሰዎቹ ትምህርት ቤትም ገብተው ስነ መለኮትም እየተማሩ የተለያዩ ርዕሰ ጉዳዮች እንዳንተ እያጠኑም ቢሆን ያ ልምምዳቸው አብሯቸው ሊቀጥል ይገባል። ግን ብዙ ጊዜ አንደኛ ልምምዱ ይቆማል ወደ ስነ መለኮት ትምህርት ቤት ሲገቡ ብዙዎቹ። ሁለተኛ ግን ስነ መለኮት ትምህርት ቤቶች ተጨባጭ መፍትሄን አያቀርቡም። እንትን ብቻ already ትችት ብቻ ነው። ለምሳሌ ሰው ቢታማም እንጸልይ እንኳን አይሉም። በጥያቄ ምልክት ይሄ ነገር ሁሉንም አይወክልም፣ ግን ሁሉንም ነገር በእንትን ምንድን ነው ሁሉንም ለእያንዳንዱ ነገር academically የሆነ መፍትሄ ነው የሚፈልጉት፣ መልስ አላቸው። ከዚህ የተነሳ በስነ መለኮት ምሁራንና ቤተክርስቲያን ውስጥ በሚያገለግሉ ሰዎች መካከል gap አለ። አንደኛ ይሄ gap እንዴት ይጠበብ? ሁለተኛ ይሄ የፍረጃ መንስኤው ማለት የፍረጃው መንስኤ ምንድን ነው?
አዎ፣ ከባድ ጥያቄ ነው። ማለት እኔም ስለምሰማው እንደዚህ አይነት እንትኖች ማለት ነው። አንድ አፍሪካ ሀገር፣ ሀገሩን በደንብ አላወቅኩትም እንጂ ትምህርት ቤት ያነበብኩት ነው። እና በጣም ጥሩ የሚያገለግል ወንድም አሜሪካ ሄዶ ቴዎሎጂ ተምሮ ይመለሳል። ሲመለስ እዛ ሰፈር ውስጥ አንዲት ልጅ እንግዲህ አጋንንት ነው ትወድቃለች። ከዛ እሱ ቀጥታ መጽሐፍ ቅዱስ ነው የከፈተው እና የአጋንንት አወዳደቅ እና አጋንንት አወጣጥ ምናምን principle ነው የሚያስተምራቸው።
እንዴት እንደሚወድቅ።
እና እንዴት እንደሚወጣ የጌታ እንትን አታስወጣውም፣ ግን እንዴት የጌታ እንደዚህ ብሎ አስወጣው ትላለህ ማለት ነው።
አንተ አታስወጣውም፣ ግን እንትኑን ታወራለህ፣ ሂደቱን የነበረውን በዛን ጊዜ የነበረው።
አዎ፣ እንደዚህ አይነት ግጭቶች አሉ አሌክስ፣ የማይካደው ነገር ማለት ነው።
ስለዚህ ፍረጃው ትክክል ነው ብለን እንቀበል።
አዎ፣ ፍረጃው ደግሞ ትክክል አይደለም የሚያሰኙን ነገሮች አንዳንድ ልንገራ።
አይ፣ ነው አይደለም እያለን እንሂድ ብዬ ነው። መጀመሪያ ነውን እንናገርና አይደለን ቀጥለን እናመጣለን። ግን አሁን አንተ ራሱ የሰጠኸኝ ምሳሌ ችግሩ
አልጨረስኩም ግን ፍረጃው አዎ ነው ብቻ አይደለም ማን የምለው፣ ፍረጃው ደግሞ ልክ አይደለም የምትለው ስጋት ያላቸው ሰዎች አሉ። የእግዚአብሔርን ቃል በከፈትክ ቁጥር የመንፈስ ቅዱስ ልምምድን ምታረም ይመስላቸው እና ምታዳፍናቸው ሰው ምታዳፍንባቸው። እንደውም ጥሩ ምሳሌ ያነሳል። አንዳንድ ጥሩ ያገለግሉ የሚመስሉን ሰዎች ወደ ቴዎሎጂ ሲገቡት ይጠፋባቸዋል። ለምን? የእግዚአብሔር ቃል ላይ የተነሳ የእግዚአብሔር ቃል የበላይ ሆኖ critique የሚያደርገው ልምምድ አይደለም የያዙት ሲጀመርም ማለት ነው። Inner conviction ካለ ወይም ውስጣዊ ምንትን ካለ፣ ምንድን ነው ማረጋገጫ ካለ፣ ፖል እንኳን አንዳንዴ ከቴዎሎጂው ባሻገር አይ እኔ ውስጤ እንደዚህ እግዚአብሔር ጌታ ኢየሱስ ክርስቶስ በብርሃን መጥቶኝ እንትኑን ያወራል። ከ theological መረዳት ውጭ experience ኡን በደንብ ያወራል። ስለዚህ እነዚህ አይነት ሰዎች ደግሞ አሉ፣ ፍረጃውን ሆነ ብለው የሚያደርጉት ማለት ነው። ምክንያቱም የእግዚአብሔር ቃል critics ን የሚጠሉ ሰዎች አሉ። ልሳን በጉባኤ አትናገር ቢያንስ ስትለው አይ ይሄ ልሳን መንፈስ እንደውም ልሳን አይልህም፣ መንፈስ ቅዱስን የማይቀበል ሰው አለ ይልሃል። እንዲህ አይነት ፍረጃዎች ከዛም ወገን ስለሚመጡ ነው። ይሄ ፍረጃ ሲጀመር ልክ አይደለም የምትለው ማለት ነው። ማይታረም ልምምድ፣ የእግዚአብሔር ቃልን ስልጣን ማይቀበል ልምምድ፣ አስተማሪም ሆኜ ነው፣ not only የኃይል ስጦታ ምናምን ብቻ ነው። የእግዚአብሔርን ቃል ስልጣን የማይቀበል ስጦታ ይሄ መታረም አለበት። ምንድነው መግፋት ነው ያለብኝ። እነሱ ዝም ብሎ ደረቅ ነው፣ ዋናው መንፈስ ቅዱስ ይግለጥልህ እንጂ ምናምን እያልኩ ነው የምቀጥለው።
ይሄኛውን እኔም እቀበላለሁ። I think ብዙዎችም accept የሚያደርጉ ይመስለኛል። ግን ብዙ ጊዜ ስነ መለኮት ምሁራን ላይ ያለው ተግዳሮት እንየው። ለምን መሰለህ? ያኛው already አንድ ሰው ልምምዱ እውነተኛ መጽሐፍ ቅዱሳዊ ከሆነ፣ ከውስጡም ጋር ከተነካካ ምንም ሊያቆመው አይችልም። መቼም እንደው ስለ ራሴ አላወራም እንጂ እኔ አሁን በትንሹ ተምሬያለሁ ስነ መለኮት አንተም እንደምታውቀውና ግን ላለፉት 35 ዓመታት ልምምዷ እኔ እጅ አለ። ማለት የትኛውም አይነት ሂስ ልምምዱ እንዳለማመድ አያደርገኝም። ግን ስህተት ካለ ሊያረመኝ ይችላል።
ይሄኛው ብዙ ሰው የሚቀበለው ይመስለኛል። ትልቁ ችግር ግን ምንድን ነው? አሁን እንትን gap ኡ አለ። ስለ ስነ መለኮት ምሁራን ሲታሰብ ብዙ ነገሮችን በተግባር የማይነኩ ተደርጎ ነው የሚታሰበው። ይሄ ነገር እንዴት ነው መጥበብ ያለበት? አሁን አየህ፣ አንደኛ ፍረጃው በተወሰነ መልኩ ቢታረምና ክፍተቶቹ እነዚህ ናቸው ብንሞላው፣ በዚህ ውይይት አንሞላውም፣ ግን ቢያንስ የሆነ ነገር ማሳየት ብንችል ምንድን ነው ችግሩ? ለምንድን ነው ሰዎች እነዚህን ሰዎች እንደ ጦር የሚፈሯቸው? ምንድን ነው ችግሩ?
በዚህኛው በተማሪዎች side ያለውን፣ ስነ መለኮት ተማሪ side ያለውን ልሞክር። ያኛውን እንግዲህ ራሳቸው ነው የሚያውቁት፣ እንደዚህ የሚፈሩት ሰዎች ማለት ነው። በዚህ ግን አንድ እንደ ሂስ መቀበል ያለብን፣ አሁን ስነ መለኮት ትምህርት ቤቶች አብዛኛዎቹ ጋር ካየህ መጀመሪያ እንትን አለ፣ የ course objective የሚባሉ አለ፣ text book አላቸው ሁሉም እንትኖች። እና አንድን አማኝ ከቤተ ክርስቲያን መጥቶ መጀመሪያ intention ኑ ይሄ ነው። ከቤተ ክርስቲያን መጥቶ የበለጠ አስታጥቀነው እዛው ቤተ ክርስቲያን ያገለግላል ነው። አሁንም እንደዛ ነው። Prospective የሆኑ አገልጋዮችም ነባር አገልጋዮችንም ወደ ኮሌጅ ታመጣቸውና አስታጥቀህ ነው የምትሄደው። ስታስታጥቅ ሶስት area focus ታደርጋለህ። አሁን አንዱ skill ነው። እጅ፣ hand፣ heart፣ head ይላል። ሶስት 3H ይባላል። Hand፣ heart፣ እጅ። እጅ skill ነው። Skill ለምሳሌ ስነ መለኮት እንትን መጽሐፍ ቅዱስ እንዴት ነው የሚፈታው? ሳይንስ ነው፣ ጥበብ ነው። ምንም ማድረግ አይችልም። ዝም ብሎ አይን ጨፍኖ አይደለም የሚፈታው። እነዚህን ጥበቦች ታስተምራለህ። ሌሎች skill ኦችም አሉ። Church እንዴት ይተከላል? ከተማ መሀል እንዴት church ይችላል? ገጠር እንዴት ነው church እንትን ማለት skill ኦችን ታስተምረዋል። እንደ at the same time ደግሞ head፣ የ head እውቀት ታስይዘዋለህ። እውቀት ስለ እግዚአብሔር የሆኑ እውቀቶች፣ ስለ ሰው፣ ስለዚህ ዓለም ምናምን፣ ስለሚመጣው ዓለም ያሉ እውቀቶች ትሰጠዋል። ከዚሁ ጋር ግን እኩል ልብንም አለ devotional ታደርገዋለህ። ሰው አሁንም connection ኑን ያለቀቀ፣ አሁንም ጥሪውን የሚያዳምጥ፣ heart beat ኡን የሚሰማ፣ የጥሪውን heart beat የሚሰማ ሰው ነው ማፍራት ያለ። እሱን በጣም cultivate ታደርጋለህ። ምናልባት ኮሌጅ ውስጥ እያደረ እያደረ፣ በእኔ እድሜ ነው፣ ኮሌጅ ከእኔ እድሜ በፊት፣ እኔ ትምህርት ቤት ከመግባቴ በፊትም ነበር። እኔ እድሜ እንኳን ያየሁት ይችን የ devotional pulse ን ቀስ እያለ እያዳከማት አለ። ምክንያቱም በጣም ኃይለኛ ኃይለኛ የሆኑ ቴዎሎጂዎች ብቅ ብቅ እያሉ ነው። 20ኛው 21ኛው ክፍለ ዘመን የቴዎሎጂ ዘመን እኮ ነው። ብታይ በቃ በጣም አዳዲስ ነገሮች ይመጡ ነው። ከአባቶች ጋር እየተቆፈሩ እየመጡ ነው እንደ አዲስ። እና እነሱ ነገሮች surprised ነው የሚያደርጉ፣ በቃ surprised ነው የሚያደርጉ። የጸሎት ጊዜም ምናምንም ቀስ እያለ
እየጠፋ ይሄዳል።
ቀስ እያለ እየጠፋ የሚሄድ አብዛኛው ጓደኞችን እኔንም ራሴም የዛን ጊዜ ሳየው እንደዛ ነው። ምንድን ነው፣ ተቋሞቻችን ባሉት objective አልቆሙም ነው። አንድ ለእጅ skill እንደሚሰጡን ሁሉ፣ እውቀት እንደሚያስታጥቁን ሁሉ፣ ማይበገር እውቀት፣ አንቀጥቃጭ እውቀት እንደሚሰጡ ሁሉ ስስ ልብም አብረው cultivate አደረግ። ስለዚህ ሰዎች ይሄ ስሜትም ይመስላቸዋል ልጆች ሲወጡ ስሜትም ይመስላል። ደግሞ አብዛኛውም የምርም ስሜት ነው። ግን ሁሉም genuine ኑን ነገር እንደዚህ ጠርገህ እንዳደፋው መደረግ ነበረበት። ከዚህ የተነሳ ይመስለኛል ድልድዩ አንዱ ያልገጠመው። ድልድይ እኮ ይሞከራል እኮ። እኔ በመጀመሪያ ዲግሪን በ ስሰራ አንድ መጨረሻ ላይ ስትወጣ የምትጠየቀው ነገር አለ። ምንድን ነው ያየኸው? እንደምንም እንደው የ church ና ኮሌጆችን ብናገናኛቸው፣ እኛ ሀገር ነው ትንሽ ችግሩ ያለው እንጂ ሌሎቹ ጋር እኮ ለ2 ወር እረፍት እዛ ነው የምትሄደው። ስበክ ትባላል። እሁድ እሁድ ትላካለህ፣ እዛ connection አለ ማለት ነው። እና maybe ምናልባት እያንዳንዱ denomination፣ ለምሳሌ ሙሉ ወንጌል የራሷ seminary አላት፣ MKC የራሳቸው seminary ያላቸው፣ እንደዚህ ምናልባት የ denomination ኣቸው denomination seminary ዎች ይህንን ነገር ሊያስተካክሉት ይችላሉ ብዬ ነው። Interdenominational ነገር ግን ልጆቹ ሲያገናኛቸው አታይም እና እሱ ላይ መሰራት ያለበት ይመስለኛል። ይህንን መቀበል አለብን።
ተገኝ ሙሉጌታ የስነ መለኮት መምህርና ጸሐፊ ነህ። እውነተኛ revival መለያው ምንድን ነው? እስኪ እዚህ ላይ እናውራ።
እኔ በግሌ ከጠየቀኝ የ revival ረሀብተኛ ነኝ። ምንም ባነብ፣ ምንም ነገር ብሰማ የማጋድለው ወደዚህኛው አቅጣጫ ነው። የኔ እንደ ሙያዬ ከአመራር ጋር የተያያዘ ቢሆንም ግን ለዚህኛው ነገር ልቤ በጣም ቅርብ ነውና ግን ከኔ ደግሞ የተሻለ አንተ በዘርፉ ላይ እያጠና ነው። የእውነተኛ revival መለያ ምንድን ነው? ይሄ ነገር revival ነው። ይሄ ነገር የእግዚአብሔር ሀሳብ ያለበት የመንፈስ ቅዱስ እንቅስቃሴ ነው። ይሄኛው ደግሞ አይደለም ብለን ማሳየት የምንችልበት ነገር ልትነግረን ትችላለህ?
የመንፈስ ቅዱስ revival ወይም መነቃቃት ይባላል። ብዙ ጊዜ መነቃቃት ይባላል። መነቃቃት የሚባለው ነገር ከሀገር ደረጃ ሲሆን የምር revival ይሆናል። ዝም ብሎ የአንድ church በየጊዜው እኮ መነቃቃት ፕሮግራም ይኖራል። እዚህ ግን ያልከው ነገር serious ነው ማለት ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ነው። ስለዚህ የመንፈስ ቅዱስ መነቃቃት የሚጠበቅ የሚጸለይበትም ነገር ነው። ግን ምን ይላሉ የዚህ የፔንቴኮስታል ወንድሞቻችን ምሁራኖች ናቸው። ዝም ብሎ እንትን ማለት ከባድ ነው። እነሱ ምን ይላሉ? እኛ በጸሎት እና በንስሐ ነገሩ አሁን የከበበን ነገር ሲያሳስበን ከመውደቅ በቀር wave ን አናመጣው።
አልገባኝም።
አሁን ለምሳሌ አንድ ጸሐፊ በምን ይመስላል surf የሚባል ውቅያኖስ ላይ በዚህ እንትን ላይ እንትን የሚሉ አሉ። በቃ በጣም የሚንሳፈፉ ሰዎች አሉ። በማዕበል ስር ውስጥ ምናምን ሁሉ ያልፋሉ። በጣም የሚወደድ እንትን ነው፣ ባህል ነው፣ የሚወደድ ስፖርት ነው፣ የሚወደድ ነገር ነው። እሱን ነገር እንደ ነፍሳቸው የሚወዱ ሰዎች አሉ። Surf መንሳፈፍን እንዴት ማዕበሉን ምናምን እንደሚሸውዱ ምናምን እንደዚህ በቃ እሱን በደንብ ያጠናሉ። ግን real ማዕበሉ ጋር real ማዕበል መቼ ነው የሚነሳው? ነፋስ ነው የሚያስነሳው።
አያውቁትም መቼ
ማን እንደሆነ። ስለዚህ trained ሆኖ ይጠብቃሉ ያንን ነገር። Revival እንደዚህ መንፈሳዊ ንፋስም ነው እኮ፣ ጉብኝት እኮ ነው። ጉብኝት ነው። የአንድ church አይደለም፣ የአንድ ሰው አይደለም ጉዳዩ፣ የአንድ ማህበርም አይደለም ጉዳዩ፣ አገራዊ ነው ጉዳዩ። ስለዚህ ለዚህ ቤተክርስቲያን ready ብትሆን ነው የሚመከረው። Ready ሆኖ መጠበቅ፣ አዎ፣ መጸለይ ያለውን ነገር sufficient ከሆንክ እኮ ምንም ready አትሆንም።
ተዘጋጅቶ መጠበቅ።
ለምሳሌ አሁን ከወንድሞች ጋር ምናልባት ከወንድሞቻችን ጋር አንዱ ልትከራከር የምችለው ምን ሆነ ይሄ ዘመን ምርጥ ዘመን ነው። ይኸው ሰው እየጎረፈ ነው። ይኸው ወጣቱ እንትን እያለ ነው። ይኸው መዝሙር ብትል በየአይነቱ ምናምን ይልሃል። ደግሞ አንዳንድ ሰዎች በጣም ቤተክርስቲያንን የሚያውቁ ሰዎች ሲያነቡ ሲቆዝሙ ታያለህ። አይ ይሄ ነገር አለመርካት፣ የሞራል፣ የአመራር፣ የቤተ ክርስቲያን ንጽህና፣ mission ን accomplish የማድረግ፣ ህዝብ እየተዘራረፈን ነው እንጂ mission እየተሰራ አይደለም ብለው የሚያዝኑ ሰዎች አሉ።
አለመርካት አለ።
ምናልባት ሁላችንም ወደዛ አይነት ሀዘን ብንመጣ መንፈሳዊ ጉብኝቱ የሚፈጥን ይመስለኛል። ስለዚህ መነቃቃት ወይም revival አንዱ ከንስሐ ነው የሚጀምረው። የእነ ቻርልስ ፊኒም ስብከት የ revival on Lecture on Revival የሚባል አንድ 40 series ያለው sheet ኦች አሉት እና ትኩስ እንባ ከማፍሰስ ይጀምራል revival፣ ንስሐ ከመግባት ማለት ነው።
Revival ካለ ትኩስ እንባ ይኖራል።
አዎ፣ በቃ revival የሚመጣውም አንዱ ሰዎች ወደ ንስሐ ሲወድቁም ነው። ይሄ ነገር አልቻልንም ይላል። ሰው እኮ እንትን ይላል እኮ ማለት አንዳንድ ሰዓት አመድ ያዳፍነዋል እኮ ግለትን አመድ revival ያንን እንትን ነው እፍ የሚል እና አመዱን ይጠርግላል።
አመዱን ነው የሚጠርገው።
እንደገና ትኩሳቱ እንዲነሳ፣ ለጌታ ያለን ትኩሳት፣ ለወንጌል ያለን ትኩሳት፣ ለሰዎች ያለን ፍቅር እንደገና ያደርጋል። ግን ትልቁ ጥያቄ revival በምን ይለያል? ለእኔ መጽሐፍ ቅዱሳዊ መልሶች አሉ። አንደኛ revival በ opposition ሲኖር ነው ያየነው መጽሐፍ ቅዱስ ላይ፣ መንግስታዊ፣ ማህበረሰባዊ፣ ስደት አላስቆም አላስቀምጥ የሚሉ ሰዎች ሲነሳ ይሄ ነገር ከሰው አቅም ኃይል በላይ የሆነ መንፈስ መጥቶ ሞላቸው ይላል። Bold ይሆናሉ፣ እንደገና bold ይሆናሉ። Opposition ን መልሰው ይቃወማሉ አይደለም፣ በዛ ውስጥ ይጸናሉ። የሚያጸና መንፈስ አለ ማለት ነው። የእግዚአብሔርን ትዕግስት፣ የእግዚአብሔርን ወዳጅን፣ የእግዚአብሔርን ፍቅር በዚህ አይነት በ opposition ውስጥ የሚገልጡበት ኃይልም ነው። መነቃቃት አለ። እንደዚህ አይነት ነገሮች በሀገራችንም የሆኑ የነበረ ጊዜ ነበር። እሱን ማንሳት እንችላለን። ሁለተኛው ግን revival ሲባል revival ካለ የወንጌል ስርጭት አለ። እኔ ከኔ ድምፅ በላይ፣ ከኔ እናንተ ድምፅ በላይ በጣም ትልቅ ሌላ መንፈስ ቅዱስ ሲናገር እኔ እናንተ ምናልባት በጣም ብንደክም ለሺህ ሰው እናዳርስ ይሆን ወሬውን? ምናልባት መንፈስ ቅዱስ ቢመጣ ለሀገሪቱ በሙሉ የሚያዳርስ ወሬ እንትን ይላል።
ሰዎችን ይጠራል እያልከኝ።
ሰዎችን ይጠራል፣ ይናገራል። ወንጌል የእግዚአብሔርን መልካምነት በአየሩም በምን በምን ይናገራል።
Revival
Revival ሲኖር ማለት ነው። ስለዚህ ወንጌል በወንጌል ስርጭት እናውቃለን። Intensive የሆነ ምናልባት ይሄ ወንጌል ስርጭት ይሄ ዘመን አንዱ የሚያስፈራኝ፣ የኔ perception የሚያስፈራኝ ሁሉ ነገር ኮፒ አለው። ወንጌል ስርጭት ስትል ይኸው ወንጌል ስርጭት እያደረግን አይደለም ወይ ይልሃል። እኔ አሁን ያለውን ወንጌል ስርጭት መጽሐፍ ቅዱሳዊ ለማድረግ በጣም ይከብደኛል። ምክንያቱም አንደኛ ማስደንገጥ ነው፣ ሰውን የያዝ ነው ምለህ ላዩ ላይ መጮህ ነው። አማራጭ በሌለበት በዚች ጋር ነው የሚመጣው፣ በዛ ጋር ሊሄድ አይችልም። እዚሁ መንገዱ ላይ ቆመ ያለ አማራጭ ነው ሰውዬው የምታፋፍን ነው። እንዲህ አይነት እንትኖች የሉም። ወንጌል
ማገት ነው ማለት ነው።
ወይም ወጣቶች እንደሚሉ ጅንጀና ነው የሚመስል፣ ምልመላ ነው የሚመስል። እንደዛ አይደለም። ይሄ ወንጌል ምልመላ አይደለም የሚያደርገው። Proselyte የሆነ ከእንትን ውስጥ እንትናን አገኘው አይደለም። ወንጌል announcement እኮ ነው፣ proclamation ነው። ንጉሱን ተቀበል፣ ስራን ሰርቶልሃል፣ ኃጢአትህን ይቅር ብሏል፣ ሊታረቅህ በክርስቶስ እግዚአብሔር መጥቷል፣ ተቀበል ትለዋለህ። ይህንን ነው አማራጭ የምትሰጠው። መቀበል አለመቀበል እንግዲህ እሱ እንትን ነው። ግን ከደስታ ጋር ያገኘህ እግዚአብሔር ነው። ከደስታ ጋር ነው ምለው የሆኑ ልጆች ሲያጠፉ አይተህ ወይም ደግሞ ወጣቶች ሙሉ ተቃቅፎ ሲሄዱ ዝም ብለህ እየተቃቀፍክ ምናምን አይደለም የምትለው፣ ይሄ announcement ነው። ስለዚህ ይሄን የመንፈስ ቅዱስ ጉብኝት ጉድለት ነው የሚመስለኝ። እንደዚህ አይሆንም። በ hard way ሰውን ወደ ወንጌል ያመጣናቸውም ሰዎች ማንም የውጭ ሰዎች እስኪተቸው አሁን የሞራል ጉዳይ ቤተክርስቲያን ከፍተኛ ነው። ማጭበርበሩ ምኑ ምኑ ከፍተኛ ነው። እንዲህ ውጮኛ አይደለም። እንደዚህ ስል ራሴም እያዘንኩ ነው ምለው እንደዚህ አይነት ነገሮች። ለዚህ ነገር መፍትሄ የሚሆነው የመንፈስ ቅዱስ revival ወይም መነቃቃት አገራዊ የሆነ ሲመጣ ነው ብዬ አስባለሁ።
ጥሩ ሀሳብ ነው ያነሳው። እንግዲህ የወንጌል ስርጭታችንን ከዚህ በፊት ከሌሎች ባለድርሻ አካላት ጋር አውርቼበታለሁ። I think ዳግም በዚህ ርዕስ ጉዳይ ላይ መወያየት ይኖርብናል። አንዳንዱን approach እንኳን የሚመሰከርላቸው ሰዎች እኔ ራሴ የዳንኩት ሰው ባልድን ኖሮ በዚህ መንገድ እመጣ ነበር የሚል ጥያቄ ስለምጠይቅ መፈተሽ አለበት። ይሄ የሀሳብ መድረክ ነው። የትኛውም የቤተ ክርስቲያን አገልግሎት ይፈተሻል በዚህ መድረክ። ግን እዚህ የምንፈትሸው እዚህ የምንነጋገረው ለተሻለ አገልግሎት ነው። የማንንም አገልግሎት ከፍ ዝቅ ለማድረግ አይደለም። ዓላማችንም ቤተክርስቲያን መገንባት ስለሆነ ከዚህ ጋር ተያይዞ በአጭሩ እንድታነሳው የምፈልገው ነገር አለ። የቤተክርስቲያንና የመንፈስ ቅዱስ ጥምረት እንዴት ነው የምታየው? እስኪ እንደው ትንሽ ነገር በለንና ሌሎች ሀሳቦችን እንገንባበት።
መንፈስ ቅዱስ የቤተ ክርስቲያን ፈጣሪዋ ነው። ቤተ ክርስቲያን የተወለደችው በመንፈስ ቅዱስ ነው። ቤተ ክርስቲያን ባለችበት ሁሉ መንፈስ ቅዱስ መኖር አለበት፣ አለ። ከሌለ ቤተ ክርስቲያን አለችም። እኛ ከሌላው ማህበር እቁብ
መንፈስ ቅዱስ ከሌለ ቤተክርስቲያን የለችም።
አዎ፣ ለምን ከሌላው ማህበር ብዙ እኮ በተለይ 21st century ላይ እኮ ብዙ social club ኦች አሉ፣ NGO ዎች አሉ። በጣም በምግባር እና ሰውን በመርዳት በጣም የሚያስቀኑ አሉ። ምናልባት church እንደው ምን ትሰራለች ታዲያ ምናምን እስክንል ማለት ነው። ግን እኛ ከእነሱም በምንድን ነው የምንለየው? መንፈስ ቅዱስ በመካከላችን አለ። የመንፈስ ቅዱስ ማደሪያ ነን። ቤተክርስቲያን ምናልባት እንደገና በዚህ በመጽሐፌም አንዱ እንትን ያልኩት redefine ማድረግ ያለብን ቤተክርስቲያን እንደገና ቤተክርስቲያን ምንድናት የሚለው redefine ማድረግ ያለብን አንዱ የስሉስ አሐዱ አምላክ አካል ናት፣ የእግዚአብሔር ሕዝብ ናት፣ የጌታችን ኢየሱስ ክርስቶስ አካል ናት፣ mystical body ናት፣ አካል ናት። እሱ መሄድ የፈለገበት እሱ የፈለገበት ቦታ የምትንቀሳቀስም ናት፣ እሱን የምትወክል ናት። በሶስተኛ ደረጃ ቅዱስ የሆነው መንፈሳዊ አገልግሎት ያለባት ናት፣ የመንፈስ ቅዱስ ማደሪያም ስለሆነች ማለት ነው። እዚህ ቤተክርስቲያንና መንፈስ ቅዱስ እኩል ናቸው አይደለም። ፈጣሪዋ እሱ ነው፣ ጀማሪዋ እሱ ነው። ቤተክርስቲያን መንፈስ ቅዱስ በሌለበት የለችም። Social club ናት። Social club ኦች አሉ። አሁን አልኮል ለመዳን የሚሰበሰብ ሰው አለ። ከሆነ ችግር ውስጥ ያለ ሰው የሚሰበሰብበት አለ። ብዙ እንትኖች አሉ። እነሱ ሁሉ ጥሩ ናቸው፣ ግን መለኮታዊ ማህበር አይደሉም። መለኮታዊ ማህበር ያደረጋት ቤተክርስቲያን እኔና አንተን ሌሎችም ወንድሞች እህቶችን የሚለየን ምንም እንኳን ብንደክም፣ ምንም እንኳን ሰው ብንሆን፣ ምንም ከብዙ ድካሞች ጋር ብንሆንም እኛ የእግዚአብሔር ማህበር ነን ከመንፈስ ቅዱስ።
ስለዚህ መንፈስ ቅዱስ ቤተክርስቲያን ውስጥ ከሌለ ቤተክርስቲያን አይደለችም የሚለውን እንውሰድ።
አዎ፣ ምንድነው ግን መንፈስ ቅዱስ አሁን ይሄ thesis መንፈስ ቅዱስ ከሌለ ስን እኮ ልሳን አትናገርም የለም የሚል እንዳይመጣ፣ እኮ እንደዚህ አይነት መነቃቃት ምናምን እንደዚህ ስትል አልሰማውም የሚል እንዳይመጣ።
ልሳን አትናገርም ስትል ምን ለማለት ፈልገህ ነው?
አሁን በአብዛኛውን የፔንቴኮስታል ወዳጆቻችን ልሳንን አለመናገር የመንፈስ ቅዱስን አለማመን አድርገው ስለሚቆጥሩት ማለት ነው። ይሄ መታረም አለበት።
No፣ ይሄኛው አናርመውም። Doctrine ስለሆነ እነሱም በዛ አሉ፣ አንተም በዚህ አለህ። ለጊዜው እንለፈው። ምክንያቱም አከራካሪ ነገር አንስተን ተመልካቾችን ግራ ከምናጋባቸው
Doctrine አይደለም ምለው፣ የ classical Pentecostal ም ያሉትን አባቶች ብትጠይቅ የመንፈስ ቅዱስ መኖሪያ በማህበር መኖሪያ ማረጋገጫ ልሳን አይደለም።
No፣ አሁን ገብቶኛል ሀሳብ፣ እንደው ግራ እንዳይጋቡ ብዬ ነው።
አይ፣ ሌላ group አረከኝ እኮ።
ለተመልካቾች በማሰብ ነው። By the way የፔንቴኮስታል አማኞች በተለይ በእኛ ሀገር ያሉት የመንፈስ ቅዱስ ሙላት መለያው በልሳን መጸለይ ነው ብለው ያምናሉ። እንደ doctrine።
ልክ ነው።
እንደ doctrine እንደዛ ያምናሉ። አንዳንድ ደግሞ መንፈስ ቅዱስንም የተቀበሉ ወይም ደግሞ መንፈስ ቅዱስ ልምድ እንቀበላለን የሚሉ ደግሞ አይ ይሄኛው በልሳን መጸለይ ምልክት ሊሆን አይችልም የሚል ክርክሮች ስላሉ ክርክሩ ስላለመግባት ብዬ ነው። አንተ ያልከውን ግን ተገብቶኛል። እኔ እንደው ከአንተ ጋር በደንብ ማውራት የምፈልገው አንድ ነገር አለ ከዚህ ርዕሰ ጉዳይ ጋር። መንፈስ ቅዱስን ፕሮቴስታንት እንዴት እንደሚያየው፣ ካቶሊኩ እንዴት እንደሚያየው፣ ኦርቶዶክሱ እንዴት እንደሚያየው እስኪ ባጭሩ አሳየን።
አዎ፣ ይሄ ነው አሁን መጽሐፌ ይሄ ነው። መጽሐፌ ይሄ ነው። ለዚህ ነው መንፈስ ቅዱስን የምንለካበትን መንገድ ሰፋ ማድረግ አለብን። Global thought ሊኖረን ይገባል። ምክንያቱም መንፈስ ቅዱስ የሁሉ ፈጣሪ ስለሆነ። ለምሳሌ የኢትዮጵያ ኦርቶዶክስ ሳይሆን ይሄ እንኳን ይቀር ግድ የለም።
ኦርቶዶክስ ብለን እንየው ዝም ብለን።
ምስራቃውያን ወይም ኦርቶዶክስ፣ የኦርቶዶክስ ቤተክርስቲያን መንፈስ ቅዱሳዊ ናት። ስሟ ራሱ pneumatological ናት። እንዴት? ምክንያቱም መንፈስ ቅዱስ የአንድነት መንፈስ ነው። የአንድነታቸው ምክንያት ወይም የቤተ ክርስቲያኑ ጳጳሳት አንድነት fellowship፣ አሁን እነዚህ እንትን ሲኖዶስ ምናምን የሚባለው የዛ አንድነት ምክንያቱ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን የምታከብር ናት። መንፈስ ቅዱስን ወደፊት የምታመጣ ናት።
ኦርቶዶክስ።
አዎ፣ ወደ መንፈስ ቅዱስ Christ አብ ትላለች ማለት ነው። በመንፈስ ቅዱስ ስሉስ አሐዱ አምላክን ታመልካለች። ስለዚህ ይሄ መንፈስ ቅዱስ ጥልቅ ነገር አለው። በቅዱስ ቁርባናቸው ጊዜ ወይም በዜማ ማህሌታቸው ጊዜ፣ በቅዳሴ ጊዜ ሰማያዊ አካላት ሁሉ መጥተው አንድ የሚሆኑበት መንፈስ ነው መንፈስ ቅዱስ።
በእነሱ አስተምሮ።
በእነሱ አስተምሮ ፈራሁ ትንሽ።
ማለት የሆነ መልአክ የከበበኝ እስኪመስለኝ ድረስ እንትን አልከኝ፣ ግን በጣም ወድጄዋለሁኝ። ስለ ይህን እውነት የእኛ ሰዎች ማወቅ አለባቸው። ሌሎች እንዴት እንደሚያምኑ ስለማናቅ ነው የምንቸገረው።
ግጭቱም እንደዛ ይመስለኛል።
በደንብ አብራራው።
ስለዚህ በቅዳሴ ላይ literally አሁን እነ ጆን ዚዙላስ የሚባለው የጴርጋሞኑ ጳጳስ theologian ም ናቸው፣ ይጽፋሉ። እንደዚህ አይነት ነገሮች አሉ። ሌሎችም ሰዎች አሉ። አሁን ስማቸው በጣም ቪ ቨ ምናምን ስለሚበዛ
ችግር የለውም፣ ችግር የለውም። መጽሐፍ ላይ ብቻ ዋቢ አስቀምጥልን። አሁን ዝም ብለህ ንገረን።
አለ። እነሱ ምንድን ነው የሚሉት?
እነ ሙሴ እነ አብርሃም ዕብራውያን 12 ላይ እኮ ስላለ ነው። ወደ ጻድቃን መንፈሶች ወደ በኩራት ማህበር ምናምን እንደዚህ ደርሳቸዋል ይላል። አሁን ያ ጉባኤ በቅዳሴና በዚህ በሚደረግበት ጊዜ ሁሉም አለ።
ቅዱስ ቁርባን ጊዜ
አይተህ እንደሆነ እንትን ውስጥ ማንም ውርውር አይልም፣ አይረበሽም።
አይረበሽም፣
እንደውም አንዳንድ ጊዜ እንደ ቀልድ የሚመስል የሚነገሩ ነገሮች እውነታ ያላቸውን ነገሮች አንድ ሰው ወዲያ ወዲህ ሲል የመላእክት ክንፍ ልትረግጥ ትችላለህ እስከ መባል ይደርሳል።
የጸጥታው ብዛት ማለት ነው።
የጸጥታው ብዛት ማለት ነው። ስለዚህ እነዚህ ሁሉ አንድ የሚሆኑበት ተገኝ እኔ እዛ በሆን የተገኘን እውቀት፣ የተገኘን ዘር፣ የተገኘን አመለካከት ፈልገው አይደለም የሚመጡት። እኔና እነሱን አንድ ያደረገን የእግዚአብሔር መንፈስ ነው። Pneumatological ናት።
ስለዚህ እንደዚህ ያምናሉ እነሱ። ወደ ካቶሊክ እንሂድ።
ካቶሊክ ደግሞ የ Christological ናት። እሷ Christological ማለት ነገረ ክርስቶሳዊ ናት። እሷ ደግሞ ከቫቲካን በተለይ ከቫቲካን ሁለተኛው ከቫቲካን ስብሰባ ወደዚህ ያለውን አመለካከት proclaim ስለተገለጠ ነው። እሷ የቤተ ክርስቲያኗ አንድነት፣ ካቶሊክ በአንድነት በጣም ታምናለች። ታውቃለህ፣ ከቫቲካን እስከ መጨረሻ ጅቡቲ ያለውን church ስታግድ እኔ ትዝ ይለኛል። ለሆነ ያህል ዓመት ታግዶ ነበረ እና አንድ ናት። ከዛ የወጣ ድምፅ እንትን ነው። የቤተ ክርስቲያኒቱ አንድነት በጳጳሱ ነው ብለን ይህን ያህል ዘመን ኖረናል። ስለዚህ ለዚህ ንስሐ መግባት ያስፈልገናል። በቫቲካን ስብሰባ፣ በሁለተኛው ቫቲካን ስብሰባ ይህን እነ ካርል ራነር፣ ቮካር ምናምን የሚባል ሰው፣ ይህንን መጽሐፍ ላይ ታገኛላችሁ። እነዚህ ሰዎች ስብሰባው ላይ ያመጡት የቤተ ክርስቲያን አንድነት ምክንያቱ ጳጳሱ ሊሆን አይችልም። ትዝ ይልህ እንደሆነ ከፕሮቴስታንት ጋር አንዱ ግጭት ጳጳሱ ሊሳሳት ይችላል የሚለው እነ ሉተር።
አዎ፣ ሉተር እሱ ነው አንዱ።
አዎ፣ እነዚህ በፍጹም infallible ነው ትላለች እሱ ስትጠብቅ። ምክንያቱም የቤተ ክርስቲያኑ አንድነት እሱ ላይ ስለተመሰረተ እንዲህ አይነት ክስ አንቀበልም ነው የሚሉት። ልክ ከቫቲካን ግን ስብሰባ በኋላ ላይ ለዚህ ንስሐ እንገባለን የምርም ተስማምተው መንፈስ ቅዱስን አሳዝነናል። የቤተ ክርስቲያኒቱ አንድነት የሚመሰረተው መንፈስ ቅዱስ ላይ ነው። ስለዚህ መንፈስ ቅዱስ ሲባል የቤተ ክርስቲያኒቱ አንድነት መሰረት ነው ይላሉ። በእርግጥም እኮ የእግዚአብሔር
በጣም ትልቅ የሆነ shift ነው ያደረጉት።
በጣም በእርግጥም እኮ መጽሐፍ ቅዱስ ላይ እኮ መንፈስ ቅዱስ እኮ የሚታወቀው በአንድነት እኮ ነው። የሰው መንፈስ ባቤል ላይ አንድ ታዋቂ ነገር እንሰራለን ብሎ በተሰበሰቡበት ጊዜ ምንድን ነው ከፍርሃት ምናምን ስለሆነ ስም ለማስጠራት ስለሆነ እግዚአብሔር በፈጠረው ዓለም ላይ የራሳቸውን ስም ለማስጠራት ስለሆነ እንዳይሰሩ አይከለከሉም፣ ግን ቋንቋቸውን ይደባልቃሉ። ሰዎች ተበታተኑ። ሰው ከዛ በኋላ እንደተለያየ ነው። 4 ሥራ ምዕራፍ 17ም እናገኛለን። ግን በዓለ ሃምሳ ላይ ምንድን ነው የሆነው? ከተለያየ ሀገር መጥተው ከተለያየ ሀገር የተለያየ ቋንቋ ነው የሚናገሩት። በእርግጥ Jew ናቸው፣ ለዓመት በዓል ነው የመጡት። ግን ቋንቋቸው እዛ የተወለዱ ዲያስፖራ የሆኑ አማኞች ናቸው። በገዛ ቋንቋችን አንዱን መንፈስ እግዚአብሔርን ሲያከብሩ እንሰማለን። መንፈስ ቅዱስ የአንድነት መንፈስ ነው። ዘርህን እንትን ሳይል ሳይጥል ወይም የመጣበትን background ሳይደፈጥጥ ወይም ወደሆነ ነገር ተቀየር ሳይልህ ግን እግዚአብሔር መንፈስ አንድ ያደርገናል፣ አንድ አካል ያደርገናል። ይህንን ካቶሊክ ታምናለች።
ካቶሊክ ይህን ታምናለች። የፕሮቴስታንቱን
የፕሮቴስታንቱ ስሉስ አሐዳዊ አምላክ ስለሆንን ፕሮቴስታንት ምንድን ነው የሚያምነው? አሁንም በ church ውስጥ church ን ማደሪያ ያደረገ መንፈስ ቅዱስ ነው። ወደ ክርስቶስ የሚመራን መንፈስ ነው። ግን የጳውሎስን ብዙ ቴዎሎጂ ነው ያለው በፕሮቴስታንት። የጳውሎስን አይነት ደግሞ ስካየ እኛም ልክ ካቶሊኩ አሁን ተመልሳ እንዳለችው አንድነት ነው፣ የአንድነት መንፈስ ነው። መንፈስ ቅዱስ የክርስቶስ አካል እንድንሆን እያጠመቀን አንድ ያደርገናል። ምክንያቱም አንዱን መንፈስ ጠጥተናል፣ አንድ አካል እንድንሆን በአንድ መንፈስ ተጠምቀናል ይላል ጳውሎስ አንደኛ ቆሮንቶስ 12 ላይ። ስለዚህ ይህንን ነው በአብዛኛው ፕሮቴስታንት ይዘን የምንሄደው። ግን ከ1905 በኋላ Pentecostal movement ከተነሳ በኋላ እንደ ምንድን ነው እንደ ማሻሻያ እንደ ተጨማሪ ነገር እንትን ያለው ምንድን ነው? መንፈስ ቅዱስ ቅዱሱን አገልግሎት እንድናደርግ ኃይል ይሰጠናል፣ ያስታጥቀናል፣ ይመራናል።
ተጨማሪ ነገር ነው።
Fundamental ኡ ከመጣው ማለት ነው እንጂ Bible ላይ ጨመሩ እያልኩ አይደለም። አዎ፣ ከጉዟችን አኳያ ከ16ኛው ክፍለ ዘመን ወደዚህ ጀምሮ ይህንን ነገር አዲስ በተለይ ለፕሮቴስታንቱ አዲስ movement ነው ያቀበሉት። ለዛ ነው የፔንቴኮስታል የ1905ቱን አሻራ መካድ ማንችለው። ከዛ በኋላ እንደምታውቀው በዓለም ላይ mission በየቦታው ሲከፈት እናያለን። እዚህ እንደዚህ አይነት ልዩነቶች ነው ያሉን። እንደዚህ አይነት አንድነቶችም ልዩነቶች ነው ያሉን ማለት ነው። እኛ በ Christological የምንሆንበት ጊዜ አለ። እንደ Pentecostal movement ኦች ደግሞ pneumatological ይሆናል፣ መንፈስ ቅዱሳዊ የሆነው እናስባለን።
እስኪ ቅር የምትለው ሀሳብና መነሳት አለበት የምትለው ሀሳብ ካለ እንደው በአጭሩ ንገረንና ለሌላ ጊዜ ቀጠሮ ይዘን መጽሐፉ ከወጣ በኋላ ጥናቱን መሰረት ባደረገ መልኩ፣ ንባቡን መሰረት ባደረገ መልኩ ስለምንመለስበት፣ ይህንም ርዕሰ ጉዳይ ከሌሎች ጋር እንደገና ስለምንሰራው፣ ግን አንተ ቀረ የምትለው እንደ ተገኝ ሙሉጌታ መልእክትህን አስተላልፍልን። ለቅዱሳንም ቅድም እንዳልከው ለካቶሊክም ደስ እንዳለ፣ ለፕሮቴስታንቱ ብቻ ነው ካልክ ደግሞ አንተ እንደወደድክ ብቻ መልእክት እስኪ ያስተላልፍ።
የመጽሐፍ ቅዱስን ለሚያምኑና በእግዚአብሔር ለሚታመኑ ሰዎች የሚሆን መልእክት ነው። መጽሐፌም እንደዛ ነው።
ለሁሉም ሊሆን በሚችል ነው እየተሰራ ያለው።
እዛ ነው የምሰራው። ምክንያቱም እንዲህ አይነት ነገሮች ስሰራ አሌክስ ከሰዎቹ ነው መስማት ያለብን። የአሁን እኛ ምናልባት አንዳንድ ጊዜ ችግር ምለው እኛንን ሌላን ነገር define የምናደርገው። ኦርቶዶክስን ስናስብ ከዚህ ሆኜ ነው define ማድረገው። ቢያንስ እንኳን ሃይማኖት አበውን ማንበብ መቻል አለብኝ። የእነሱን አባቶች፣ የቀደሙ አባቶች ማንበብ።
መሰረታዊ ችግራችን እንደ ፕሮቴስታንት እሱ ነው።
እሱ ነው። የካቶሊክንም ስናስብ እንደዚህ ነው። እኛ ካቶሊክን ስናስብ ለዚህ ግን ሄደን ስናይ ብዙ የሚያስማሙን ነገሮች አሉ። በእንደዚህ በተለይ በስሉስ አሐዱ አምላክ ጉዳይ አሁን በየጥናቱ ላይ theological እንትን ጆርናሎች ላይ የሚወጡት አብዛኛውን እንትን የካቶሊክ ሰዎች ናቸው የሚሰሩት። By the way በጣም በጣም በቃ ምጡቅ ስራ ነው የሚሰሩት። የኦርቶዶክስ ሰዎች ናቸው የሚሰሩት። አሁን ደግሞ ከሆነ ጊዜ በኋላ የፔንቴኮስታል ወንድሞቻችን giant ወንድሞች አሉን። ሰውን እንደዚህ ስለምወዳቸው እንደዚህ ሰው giant ምናምን አይባልም ሊሉ ይችላሉ። ግን በጣም ስለምወድ ስለማከብራቸው ጆርናል እየሰሩ ነው። መንፈስ ቅዱስ የምር ምንድን ነው? ምን እያደረገ ነው? ስናጠናው በተለይ እንደ Pentecostal interpretation ራሱ በዛ ምን ምን እንዴት እያለ እናጠናው ጆርናሎች እየሰሩ ነው። ይህ በጣም የሚበረታታ ነገር ነው።
ስለዚህ በዚህ መንፈስ ቀጥልና ቋጨው።
Yeah፣ ስለዚህ የእግዚአብሔርን መንፈስ ስናስብ የልምምዳችን ብቻ ባናረገው፣ የማህበራችን ብቻ የማህበራችንም ነው የልምምዳችንም ነው። ግን ከዛ እግዚአብሔር ስለሆነ እሱ እግዚአብሔር የስሉስ አሐዱ አምላክ አንዱ አካል ስለሆነ አንገድበው።
አንገድበው እያልከን ነው።
ከእኛም ወጥቶ ማህበረሰባችን ላይ የሚሰራው ስራ አለ። ከዛ ጋር መተባበር አለብን። Public area ዎቻችን ላይ፣ ፖለቲኮቻችን ላይ፣ አስተዳደር ላይ፣ natural resource ecology ላይ ብዙ እኮ የሚሰራው ነገር አለ። መንፈስ ቅዱስ ሲታሰብ ዝም ብሎ የሆነች ማህበር ብቻ እንዳይሆን ማስገንዘብ ፈልጋለሁ እና መጽሐፉን ሲያነቡ ደግሞ በደንብ የሚረዱ ይመስለኛል።
ተገኝ ሙሉጌታ፣ ስለነበረን ጥልቅ ውይይት እጅግ አድርጌ አመሰግናለሁ። ይህ የሀሳብ መድረክ መጽሐፍህ በወጣ ጊዜ ደግሞ ዳግም መጽሐፉን መሰረት አድርገን ጥልቅ ውይይት እናደርጋለን። ዛሬ ስለሰጠህን ጊዜ እጅግ አድርገን እናመሰግናለን። እግዜር ይስጥልኝ።
አመሰግናለሁ።
አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ ነው። የሀሳብ መድረክ የተለያዩ አጀንዳዎችን ይዞ በየሳምንቱ ወደ እናንተ ይመጣል። እዚህ የምናነሳቸው አጀንዳዎች በቤተ ክርስቲያንና በምድራችን ላይ ወሳኝ የሆኑ ርዕሰ ጉዳዮችን ነው። ነገር ግን በአንድ ሰዓት አይሸፈኑም። እዚህ ላይ እንደ መግቢያ እናነሳቸዋለን። እናንተ በየቤታችሁ በየቤተ ክርስቲያኑና በየተቋማችሁ እንድትነጋገሩበት እንጋብዛችኋለን። በሚቀጥለው ሳምንት ሌላ ሀሳብ ከሌላ እንግዳ ጋር ወደ እናንተ ይዘን እንመጣለን። ሻሎም። ይህ የሀሳብ መድረክ ነው።